በሽኝት ፕሮግራሙ ላይ የተገኙት የደቡብ ክልል ሰላምና ጸጥታ ቢሮ ኃላፊ አማካሪ አቶ መሰለ ከበደ በዚህ ወቅት እንዳሉት ያለችን አንድ ሀገር ኢትዮጵያ ናት። ያለን ሕዝብ አንድ ነው። መኖሪያችንና መክበሪያችን ሀገራችን ኢትዮጵያ ናትና ለመኖር ለመውጣትና ሁሉንም ለማድረግ ሰላም ወሳኝ በመሆኑ ዋጋው ተመን የሌለው ነው ብለዋል። ለዚህም የሀገሪቱን ሰላም ለማስከበር የሀገር መከላከያ ሰራዊት ትልቅ ሚና የተጫወተ በመሆኑ ክብር ይገባዋል ያሉት አቶ መሰለ እናንተም የሀገሬን ሉዓላዊነት በሚያስጠብቀው በዚህ ትልቅ ተቋም ውስጥ እየገባችሁ በመሆኑ በጥብቅ ዲስፕሊን ስልጠናውን በማጠናቀቅ የሀገርን አደራ መወጣት አለባችሁ ሲሉ መልእክታቸውን አስተላልፈዋል።
የውትድርና ዲሲፕሊን አለ፣ የኛ የሰብአዊነት ዲሲፕሊን አለ። በማንኛውም ረገድ ዲሲፕሊን ሳይጣስ ስልጠናውን በትክክለኛ መንገድ ተከታትላችሁ አጠናቃችሁ ስምሪት ላይ እንድትበቁ ነው። የሀገሪቱን ሉዓላዊነት በማስጠበቅ ረገድ፣ እንዳይደፈር በመጠበቅ ረገድ ትልቅ ሚና የምትጫወቱ ሁናችሁ በሀገራችን የተቃጣውን በውስጥም ሆነ በውጭ አሸባሪ ኃይሎች፣ ጁንታዎች፣ ጸረ ሰላም ኃይሎች አገሪቱን ለማፍረስ ትናንሽ ኢትዮጵያ እንድትሆን ለማድረግ ከፍተኛ ርብርብ የሚያደርጉትን ሁሉ ከንቱ በማድረግ ስራቸውን በማክሸፍ መሸነፍን ይጠየፋለሁ፣ ማሸነፍን ሁልጊዜ ባህል ያደርጋለሁ፣ ልማድ ያደርጋለሁ ብላችሁ በሚሰጣቸው ስምሪት ሁሉ አገሪቱ በምንም ረገድ ሰላሟ እንዲረጋገጥ በማድረግ ረገድ ሚና እንድትጫወቱ።
የከፋ ዞን ምክትል ዋና አስተዳዳሪ አቶ በላይ ተሰማ በበኩላቸው ወጣቶች የሀገራቸውን ዳር ድንበር ላለማስደፈርና የብሔርተኞችን ሴራ ለማክሸፍ በወኔ በመነሳታችሁ ምስጋና የላቀ ነው ብለዋል። የሀገርን እድገት ማሳካትና የዜጎችን ፍላጎት ማርካት የሚቻለው ሰላም ሲኖር ብቻ በመሆኑ የሰላም ዘብ በመሆን ሀገራችን ከውስጥና ከውጭ ኃይሎች እየተቃጣባት ያለውን ወረራ መመከት እንድትችሉ ስልጠናችሁን በአግባቡ በማጠናቀቅ የበኩላችሁን ልትወጡ ይገባል ሲሉም አሳስበዋል። ሀገራችን አሁን ላይ ትልቅ ተስፋ ያላት በመሆኑ ይህን ለማክሸፍ የሚንቀሳቀሱ አካላትን መመከት የሚቻለው ሁሉም ኢትዮጵያዊ በጋራ መቆም ከቻለ ነው ያሉት አቶ በላይ የዞኑ ሕዝብ ለሰራዊቱ በሚያስፈልገው ሁሉ በመደገፍ ደጀንነቱን አጠናክሮ ይቀጥላል ብለዋል።
ለሀገር ሉዓላዊነት፣ ለሀገር ሰላም ዘብ እንቆማለን ብላችሁ ስለመጣችሁ እጅግ በጣም አድርገን እናመሰግናለን። የአንድ ሀገር ሉዓላዊነት የሚጠበቀው፣ የአንድ ሀገር ሰላም የሚጠበቀው በጀግኖች ልጆቿ ነው። እናንተ ደግሞ የዚህ የጀግናው መከላከያ ሰራዊት አካል ለመሆን በራሳችሁ ፍላጎት ራሱ መግባታችሁ ሁላችንንም የሚያኮራ፣ ለሀገር ሉዓላዊነት ለሀገር እድገትም ትልቅ ተስፋ የሚሰጥ ነው የሚል እምነት ነው የሚኖረኝ። ማድረግ የሚገባንን ሁሉ የምናደርግ መሆናችንንም በዚህ አጋጣሚ ሊገልጽላችሁ እወዳለሁ።
የሀገሪቱን ሉዓላዊነት ለማስጠበቅና ለሀገራችሁ ያላችሁን ክብር ያሳያችሁት በመሆኑ በዞኑ ሕዝብ ስም ክብርና አድናቆት አለኝ ብለዋል። የከፋ ዞን ሚሊሻ ጽሕፈት ቤት ኃላፊ አቶ መንግስቱ መጫሎ በበኩላቸው ወጣቶች የሀገሪቱ ሉዓላዊነት እንዳይደፈርና ሰላሟን ለማረጋገጥ ቁርጠኝነታችሁን በማሳየታችሁ ምስጋናዬ የላቀ ነው ሲሉ ተናግረዋል። ከሸካ ዞን ለሀገር ጥሪ ምላሽ ለመስጠት የተዘጋጁ ወጣቶችን ይዘው የተገኙት የዞኑ ሰላምና ጸጥታ መምሪያ ኃላፊ አቶ አለማየሁ አለሙ በበኩላቸው የተቃጣብንን የውስጥና የውጭ ጫና ለመቋቋምና ሰራዊቱን ለመቀላቀል የወሰናችሁት ወጣቶች የአገር ባለውለታና የቁርጥ ቀን ልጅነታችሁን አስመስክራችኋልና እናመሰግናችኋለን ብለዋል። ከምልምል የመከላከያ ሰራዊት አባላቱ መካከል ያነጋገርናቸው የአገር ሉዓላዊነትን ለማስጠበቅና ጁንታው ላይ እርምጃ ለመውሰድ ዝግጁ መሆናቸውን ተናግረዋል።
ኢትዮጵያ ካለች እኛ መኖር እንችላለን። ከዛ ውጭ ኢትዮጵያ ከሌለች ደግሞ እኛ መኖር አንችልም። በቃ እኔ የምኖርበት ዓላማዬ ለኢትዮጵያ ስል ህይወቴንም አሳልፋለሁ።
ለእናት ሀገር ይታገላለሁ ብዬ ነው ወጣሁት። እንደኔ ያለ ወጣት ሁሉም ወጥቶ ለሀገሩ ቢታገል ደስ ይለኛል። ኢትዮጵያ ስትዘረፍ ቆሞ የሚያይ ማንም የለም። ያው ኢትዮጵያ ማለት እናታችን ናት። ስለዚህ ይህንን ወስኖ ሁሉም ወጣት ታግሎ ጁንታን ብናጠፋ ብዬ ነው ደስ የሚለኝ።
የውስጥ አንድነታችንን በማጠናከር ከውጭና ከውስጥ የሚደርስብንን ጥቃት በመከላከል የሀገራችንን ብልጽግና ማረጋገጥ ይኖርብናል ያሉት ወጣቶቹ የተጀመረውን ድጋፍ በማጠናከርና የሀገራችን ሰላም ለማስጠበቅ የሀገራችን ሕዝቦች አንድነት ተጠናክሮ መቀጠል እንዳለበትም አሳስበዋል።